ሻሎም፣ እንደምን ሰንብታችኋል? የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወንድማችሁ መርጌታ ምስጢሩ መዝገቡ ነኝ። ዛሬም እንግዲህ እንደተለመደው በአንድ ሀሳብ ላይ ለመወያየት በባለፈው ከተወያየነው ወንድም መምህር ጋራ ተገናኝተናል። እንግዲህ አንዳንድ ሀሳቦችን እናወራለን። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ የተሰኘ ፕሮግራማችን ነው። በዚህ ፕሮግራም በዩቲዩብ ቻናላችን ጽዮን ቲቪ ኢትዮጵያ ብላችሁ በመግባት subscribe፣ share በማድረግ ለብዙ ሰዎች ተደራሽ እንዲሆን እንድታደርጉ በጌታ ፍቅር ጠይቃችኋለሁኝ። ጌታ ይባርካችሁ። ወንድማችን እንግዲህ ዛሬም ወደ እኔ መጥተሃል። እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እንዴት ነበረ ቆይታ? መልካም ነበረ?
መልካም ነው። እኔም ጊዜ ወስጄ በተመላለስንባቸው በጥያቄዎችም በመልሶችም ላይ ሀሳብ ሳውጠነጥን ነበረ። አንዳንዶችን ጥሩ ሆነው አግኝቻቸዋለሁኝ እና መልካም ነው። አመሰግናለሁ። ለጥያቄዎቼ የምትሰጠኝ መልስም አጥጋቢ ነው ማለት ይቻላል። ምንም እንኳ ከኛ ቤተክርስቲያን ጋር ከኛ ቤተክርስቲያን አስተምህሮ ጋር የሚጋጩ ሀሳቦችን ብታነሳም አልፎ አልፎ ለምዕመናን ሁልጊዜ በተደጋጋሚ እንደምንለው ይማሩ ዘንድ ነው። ምዕመናን እንድንማር እንድናቅና እውነትን እንድንገልጥ ነው እንጂ ማንንም ለማሸማቀቅ ማንንም አጉልቶ ለማውጣት አይደለም። ክርስቶስ ኢየሱስን ነው የምንሰብከው። ሁላችንም በዚህ ዙሪያ የሚያጠነጥን ነው። እናመሰግናለሁ። እግዚአብሔር ይስጥልኝ ነው የምለው ደጋግሜ።
Wow wow፣ በጣም ደስ ይላል መምህር። እንግዲህ በእውነቱ እንደዚህ በተነሱ ነጥቦች በተነሱ ሀሳቦች ላይ መጽሐፍቶችን በማንበብ እንደዚህ እውነትን በመረዳት ዛሬ ደግሞ በመምጣትህ እጅግ በጣም አመሰግናለሁ። እኔም እንኳን ደህና መጣህ ለማለት እወዳለሁ ደግሜ። ዛሬ የምጠይቀኝ ጥያቄ ደግሞ ምንድን ነው? እስቲ ጥያቄህን አቅርብ።
ጥያቄዎች እንግዲህ ከካሜራ ውጭ እየተወያየን ነበረ። ዝማሬ መዋሥዕት እንዳስመሰከረ፣ ዜማ እንደተማረህ፣ ድጓ እንደተማረህ፣ አቋም እንደተማረህ ነው እና የኔ ጥያቄ ምንድን ነው? ለምሳሌ ቅዱስ ያሬድ ድርሰቶች የሚባሉ አሉ። አምስቱ ጸዋትወ ዜማዎች ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት የሚባሉ ዜማዎች አሉ፣ መደበኛ ዜማዎች። እንደገና ሰዓታትን በዜማ ይባላል፣ ቅዳሴን በዜማ ይባላል። ሌሎች አዋልድ መጻሕፍት የምንላቸውም ድርሳናት፣ ገድላት፣ ተአምራት ምንድን ነው ከእውነት ጋር ይህን ያክል እናንተ እንደምትሉት ተሐድሶ ነን የምትሉ ሰዎች እንደምትሉት ተቃርኖ አላቸው ከነገረ ድኅነት ጋር፣ ከቤተ ክርስቲያን ጋር፣ ከነገረ እግዚአብሔር ጋር ይህን ያክል ተቃርኖ አላቸው? ያሬድ አንዳንዴ አልፎ አልፎ እንደሰማው ባለፈው ያሬድ ንጹሕ ድርሰት እንደነበረው ግን በመጨረሻ ወይንም በኋላ የተነሱ ሰዎች እንዳበላሹት ነው። ስለዚህ እስኪ በጥቅሉ ከትውፊትም በጉባኤ ቤትም የሰማሃቸውን ስለ ክርስቶስ ስለ ነገረ እግዚአብሔር የሚባለውንም ከዜማው ጋርና ከድርሳናት ከገድላት ከታምራት ጋር ያለውን አያይዘህ ብትነግረኝ ይህንን ነው ጥያቄ የሆነብኝ። እስኪ ይህንን እንዴት ነው የምታየው?
እሺ፣ አመሰግናለሁ። እንዲያው ቤተክርስቲያን ትታደስ፣ ቤተክርስቲያን ወደ ቀደመ ክብሯ ትመለስ፣ ቤተክርስቲያን ወደ በፊት ማንነቷ አባቶች ወደ ሰበኩት ስብከት ትመለስ ብለን ስንል እውነት ለመናገር ይቺ ቤተክርስቲያን በጣም እንቁ የሆኑ እሴቶች እንዳሏትም መረሳት የለበትም። በጣም እንቁ የሆኑ እሴቶች በቃ ከስነ ምግባር አንጻር ብዙ ተጠልቆ የማያልቅ ነገር አላት። ይሄ አይረሳም። ይሄንን አድማጮቻችን በጣም ሊገነዘቡት ያስፈልጋል። አንዳንድ ሰዎች እንዲያው ቤተክርስቲያን ከድሮም ጀምሮ እንዲህ አይነት ስህተትን ይዛ የመጣች ናት ብለው የሚያስቡ አሉ። ይሄ በጣም ስህተት ነው። እውነት ለመናገር ቤተክርስቲያኗ መጀመሪያ የሰበከችው ወንጌል ነው። እንዲያው ከኢትዮጵያዊ ጃንደረባ ጀምሮ ብንመለከት ከዛ ደግሞ እነ ፍሬምናጦስን ብናይ ጥሩ የሆነ ወንጌል፣ ትክክለኛ የሆነ የክርስቶስ ወንጌል እየሰበኩ ቤተክርስቲያንን እየተከሉ ጣዖት አምልኮን ከምድረ ኢትዮጵያ እንዳስወገዱ የታሪክ መዛግብቶች ይናገራሉ። ጤናማ የሆነው መጽሐፍ ቅዱስም ሳይበረዝ ሳይደለዝ በተለይ የግዕዙ መጽሐፍ ቅዱስ እስካሁንም ድረስ አልተቀየረም እና 66ም እንደሆነ ነው ያለው። እና ከዛ ጋር ተያይዞ ቤተክርስቲያኗ የድሮ ማንነቷ ጤናማ መሆኑን ለአድማጮች አጽንኦት እየሰጠሁኝ አሁን አንተ ባነሳኸው ሀሳብ ላይ ግን እንዲያው የዜማ መጽሐፍቶች ዝማሬ መዋሥዕት፣ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ መዋሥዕት ብዙ መጽሐፍቶች አሉ ቤተክርስቲያን አሁንም እያገለገለችባቸው ያሉ። ነገር ግን እንዲያው በደንብ በአራት ከፍለን ብናያቸው መልካም ነው ብዬ አስባለሁ።
ምን ነው?
ለምሳሌ አንደኛ የቅዱስ ያሬድ ዜማ ድጓ በሚባለው ሀሳብ ውስጥ ያለው የመጀመሪያው። ከዛ በኋላ እንግዲህ የተለያዩ ጉባኤዎች እንደነበሩ በጎንደር በጎጃም አንተም ታውቃለህ። ለምሳሌ ተክሌ የሚባለው፣ ቤተልሔም የሚባለው፣ ዲቆማ ምናምን የሚባሉ ነገሮች፣ አጫብር የሚባልም አለ በአካባቢያችን። ዜማው እንኳን ሳይቀር
አይ ዘሩ እኮ መርጌታ ምን መሰለህ፣ ዜማው ነው ከቦታ ቦታ የተለያየው እንጂ ዘሩ ቃሉ አንድ ነው። ብፁዕ አንተ ዮሐንስ ካለ ቤተልሔምም ቆሜና ጫብርም ብፁዕ አንተ ዮሐንስን በተለየ መንገድ ሊያዘም ይችላል ነው እንጂ ሀሳቡ የተለየ ነገር የለውም።
በጣም ጥሩ። ግን የእርስ በርስ ስኩቻ ጥላቻ እንዳለም ይሄን አንተም ታውቃለህ።
የአስተምሮቱ ጥላቻ ሳይሆን የሰዎቹ ጸባይ ነው እኮ ያልታረመው እንጂ ያሬድ እንደዚህ ተጣሉ፣ እንደዚህ ነው እንደዚህ ነው ሊል አይችልም።
ከአደራረስም በጣም ጥሩ፣ ይሄን እቀበልሃለሁ ብዬ አስባለሁ። እና እኔ እያልኩ ያለሁትኝ ለምሳሌ አባ ጊዮርጊስ ዘጋስጫ የደረሳቸው የሚባሉ የዜማ መጽሐፍቶች አሉ።
ሰዓታት፣ መጽሐፈ ሰዓታት። በነገራችን ላይ ሰዓታት ዘመዓልት ወዘሌሊት የሚባሉ አሉ።
አዎ፣ አዎ፣ እንዲህ እንዲህ አይነት መጽሐፍቶች ቅዱስ ያሬድ ደርሷቸዋል ብዬ አላምንም።
እኛ የምናውቀው የሌሊቱን ነው።
ምክንያቱም ካላቸው context አንጻር፣ ካላቸው ጤናማና ጤናማ ያልሆኑ ትምህርቶች አንጻር የተበረዙ ነገሮች አሉ። ለምሳሌ ውኩፈ ስእለቱ ለኢዮብ አመ በቁስሉ ይደዊ፣ እንዲህ አይነት ትምህርቶች አሁን ኢዮብን በቁስል ተመትቶ በነበረ ጊዜ ከቁስሉ የፈወስሽው አንቺ ነሽ የሚል አለ መጽሐፈ ሰዓታት ላይ አይተዋል መቼም።
አይ በትውፊታችን እኮ ምንድን ነው በታሪካችን እመቤታችን ድንግል ማርያም አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶሪያ፣ ያሬድን ከኢትዮጵያ አድርጋ ሶስቱን ቅዱስ አባ ሕርያቆስ ቅዳሴዋን እየነገረ ለያሬድ አዜመላት የሚል እኮ የታሪክ ትምህርት አለ።
አሁን ይኸው አሁን እዚህ ጋር ትውፊት እያልን ያሬድን ስም ማጥፋት፣ ያሬድ ይሄን አለ ማለት ከቅዱስ ያሬድ ጤናማ አስተምሮ ጋራ አይሄድልንም። እንዲያው ያሬድን ስሙን ማጥፋት ነው የሚሆንብን። ለአምላኩ ለእግዚአብሔር በእውነት
ማና ዜማው ቅዳሴ ማርያምን ሰዓታትን
ከዛ በኋላ የተነሱ ሊቃውንት የሚባሉት የራሳቸውን ዜማውን ሳይቀር በመቀየር፣ ዜማውን ሳይቀር አሁን የቅዱስ ያሬድ ዜማ ስንል
ቁም ዜማ የምንለው ነው።
አዎ ቁም ዜማ የምንለው ነው። ከዛ በኋላ ግን አቋቋም የሚባል፣ ወረብ የሚባል፣ ዝማሜ የሚባል፣ ጽፋት የሚባል አለ፣ መረግድ ምናምን የሚባሉ አሉ አይደል እንዴ? ስለዚህ ይሄንን ያሬድ እንትን አላለም። ከዛ በኋላ የመጡ ሊቃውንቶች ናቸው አይደል እንዴ? ስለዚህ ከዛ አንጻር ራሱ
ስለዚህ
የቅዱስ ያሬድ ትምህርት፣ የቅዱስ ያሬድ ጤናማ የሆነው ዜማና አስተምሮ ተሰርቋል ነው ብዬ የማምነው። ለምሳሌ ለምን ተሰረቀ ብለህ ካልከኝ አሁን እንዲያው ብዙ ጊዜ የሚወራ ቢሆንም ላንሳው እዚህ ላይ ዚቅ ዘኪዳነ ምሕረት ዘየካቲት ኪዳነ ምሕረት አንድ በነገረ ድህነት ዙሪያ ላይ በጣም ከፍተኛ፣ እንዲያውም በስነ ፍጥረት ዙሪያ ላይ በጣም ከፍተኛ ውሸት ተዋሽቶ የተሰረቀ ትምህርት አለ። ለምሳሌ ግነዩ ለእግዚአብሔር ወጸውዑ ስሞ፣ ቆይ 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 ይቅርታ፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል ሐሳብ አለ። እዚህ ጋር ፈጠረ ሲል እግዚአብሔር ፈጣሪ ነው እያልን ነው እያወራን ያለ። ነገር ግን ሰማይና ምድር ከተፈጠሩ በኋላ order ሰርቶ እግዚአብሔር ፍጥረታትን እንዴት እንደፈጠረ ደግሞ ይናገራል። በሰማይ ፀሐይን፣ ጨረቃን፣ ከዋክብትን ፈጥሯል። ስለዚህ ይህ እውነት በመጽሐፍ ቅዱስ ተመዝግቦ እያለ ከዚህ በተቃራኒ ማርያም በሰማይ ታላላቅ ብርሃናትን ፈጥራለች የሚል በዚቅ መጽሐፍ ተቀምጦ እናገኛለን ማለት ነው።
ስለዚህ ዚቅ የሌላ ድርሰት ነው፣
የቅዱስ ያሬድ አይደለም። ንዑ ንስግድ ለመድኃኒትነ ማርያም ለዘገብረት ብርሃናተ አበይተ ባሕቲታ የሚለውን አንተም
ይሄ ክህደት ይመስለኛል። እውነቱን ለመናገር ይሄ የክህደት ትምህርት ነው ሊሆን የሚችለው። ስለዚህ
ቤተክርስቲያን የሚያስጨበጭብ ነው። እውነትም ለውጥ አድርገህ ነው የመጣው።
ቤተክርስቲያን ይህንን ትቀበላለች አትቀበልም?
አንዳንድ የቤተክርስቲያኒቱ መምህራንን ብለው በቲክቶክ ላይ ሲመጡ ለዘገብረት የሚለው ሌላ ትርጉም አለው ብለው የሚከራከሩን አሉ።
ምን ሆነ? ቋንቋ ነው የምናወራው።
ሰማይ ወምድረ የሚል ደግሞ ዳዊት ላይ ተጽፏል አይደል?
ምድረ አዎ። እስመ ለዓለም ምሕረቱ ዘገብረ ሰማይ ወምድረ እስመ ለዓለም ምሕረቱ ዛኮንኖ መዓልተ ለፀሐይ።
አዎ።
ዛኮንኖ መዓልተ ለወርኅ ወለከዋክብት ሌሊተ ለወርኅ ወለከዋክብት እስመ ለዓለም ምሕረቱ እያለ ይሄዳል። ብርሃናት አበይተ ባሕቲቱ
ዘገብረ ብርሃናት አበይተ ባሕቲቱ። ተባረክ፣ አመጣልኝ። እውነት አንተ የተማርክ ሰው ነህ። እግዚአብሔር ይባርክ።
አይ እሞክራለሁ።
ዘገብረ ብርሃናት አበይተ ባሕቲቱ ብቻውን ነው የሚለው አይደለ? ብርሃናትን የፈጠረ ብቻውን እንደሆነ ነው የሚናገረው ዳዊት ላይ። እዚህ ጋር ግን ለዘገብረት ብርሃናት አበይተ ባሕቲቱ።
አይ ይህንን እኮ እኔም አልተቀበልኩም። ግን ምንድን ነው?
ስለዚህ አሁን አንተ በጠየቅከኝ ጥያቄ መሰረት እኔ ቅዱስ ያሬድ እኔ እውነቴን ነው የምልህ እንዲያው ከመንፈስ ቅዱስ እንደሆነ የምረዳበት ነገር አለኝ። የቅዱስ ያሬድ ዜማ በራሱ በቃ ዜማው ሲዜም በቃ ተመስጦ ውስጥ ያስገባሃል። አንድ ይሄ በቃ ስርዓቱ ያለው በከበሮ የሚዘመረው በጸናጽል መጽሐፍ ቅዱስ አይኮን ሰብሕዎ ለእግዚአብሔር በከበሮ
በከበሮ በይባቤ በቃል
እንዲህ አይነት ነገሮችን ስታይ ከመጽሐፍ ቅዱስ ጋር ይገናኝልሃል። ዜማው ጣዕም አለው፣ ስርዓት አለው። ስለዚህ ይህንን ዜማ እውነት ቅዱስ ያሬድ እንደዚህ ካዜመው እኛም የቅዱስ ያሬድ ፈለግ ተከትለን ለእግዚአብሔር ብናዜምበት ለክርስቶስ ብናውለው ዜማውን ከዚህ ያለፈ እንዲያው ከዛ ከመካከለኛው መቶ ክፍለ ዘመን ጀምረው የተነሱ እንዲያው ከነ አፄ ዳዊት ከነ አፄ ይስሐቅ ከነ አፄ ዘርዓ ያዕቆብ ዘመን ጀምሮ እንዲያው አፍቅሮተ ማርያም ያለባቸው ሰዎች ብዙ ዜማዎችን ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዓ ስልጣን ወኃይል ወሌሉየ መልክ ወአምሳል መልክዐ በትሩ ለአሮን ካህነ ጽላሎት ወአምሳል በትረ አሮንሰ
እኮ ይሄ ሀሳብ እኮ ጥሩ ነው። እያዳነ ጻድቅ ወይ ቤዘውት አጣ መስቀለ ክርስቶስ ነው አድሃ
ቤዛ ግብርናተ ሰይጣን ጸላኢነ አየህ አይደለም? ይኸውልህ ከዛሳ
ጻድቃነ ወኃጥአነ እኮ ነው የሚለው።
እና
ስለዚህ ይሄ ጥሩ አይደል? መስቀል እኮ በነገረ
ወደ ታች ደግሞ ወደ መጨረሻው ላይ ምን ይላል? ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎም እስመ
ይሄ ሁል ጊዜ የሚባል በዚህ በፈረንጅኛው ስነ ጽሁፍ ክሊሼ ይባላል እና የቸከነ ትምህርት ነው። እኔ ልለው የፈለግኩት ምንድን ነው፣ በነገራችን ላይ ድጓ በአፄ ገላውዴዎስ ጊዜ አዛዥ ጌራና አዛዥ ራጉኤል የሚባሉ ምልክቱን አወጡለት
ዜማ
ቀመሩለት ዘመናዊ አዝማና
አየኸው። ከዛ ጀምሮ ነው እንግዲህ ስህተት እየገባ
ገላውዴዎስ ደግሞ ማለት የአፄ ልብነ ድንግል ልጅ ማለት ነው።
ትክክል።
እና በ16ኛው መቶ ክፍለ ዘመን በ1530 እስከ 1580 የነበረ እንቁ ንጉስ ነበር። በነገራችን ላይ ይሄ ብቻ ሳይሆን እንትኑ ስነ ምግባሩ ደስ ይለኛል። የኔን ልጨምር ብዬ ነው። እና አሁን የያሬድ ትምህርቶች ብጥር ያሉ ትምህርቶች ናቸው። ለቤተ ክርስቲያንም ለክርስትናም አስፈላጊዎች ናቸው።
አስፈላጊ ናቸው።
ሌሎቹ ግን ለነገረ ድህነትና ለነገረ ክርስቶስ እንቅፋቶች ሆነዋል እያለኝ ነው ማለት ነው።
አዎ፣ ለምሳሌ አሁን ቅድም ያነሳናቸው እና አባ ጊዮርጊስ ዘጋስጫ እነ አባ ሕርያቆስ የሚባሉት ይሄንን ዜማ ሰሩ የሚባሉት እንደዚህ
ዜማ አልሰሩም። ቁጥር ንባቡን ነገሩት ለቅዱስ ያሬድ።
አሁን ዜማ
ቅዱስ ያሬድ ደግሞ አዜመ።
ቅዱስ ያሬድ እነሱን አላዜመም። ለምሳሌ ለመጸባዊ ማቴዎስ እንተረሰይኪ
ወንጌላዊ፣ ይሄ
ወንጌላዊው ማቴዎስን ምን አደረግሽው? ቀራጩ ማቴዎስን ወንጌላዊ ያደረግሽው
አይደለ። ቅድም አልተረዳኝም መሰል እንጂ ዘሩን ማለት ነው ቁጥሩን ሐሳቡን አባ ጊዮርጊስም አባ ሕርያቆስም አፈለቁ።
ስለዚህ ዜማው ተሰርቋል እያልከኝ ነው።
ዜማ አልተሰረቀም። ይኸውልህ ሀሳቡ ምንድን ነው የሆነ?
ቁጥሩስ
በውዳሴ ማርያም በቅዳሴ ማርያም መቅድም ላይ እንደምናነበው ድንግል ማርያም በመንፈስ ቅዱስ ቅዱስ ኤፍሬምን ከሶርያ፣ አባ ሕርያቆስን ከብህንሳ፣ ቅዱስ ያሬድን ከአክሱም ወሰደችና በመንፈስ ቅዱስ አንድ ላይ አድርጋ ለመጸባዊ ማቴዎስ ማርያም ትረሰኪ ወንጌላዊ የሚለውን አባ ጊዮርጊስ ለቅዱስ ያሬድ ሲነግረው ከዚያ ያሬድ ምን ብሎ አዜመ? ለመጸብሃዊ ማቴዎስ ማርያም ትረሰኪ ወንጌላዊ ይኩነነ ወትረ ጸሎትኪ
ቆይ ቆይ ጸሎትከ
ዘመነ ኩሉ ምንሳዌ የተባለውን ነው።
ጸሎትከ ወደ ክርስቶስ ቆይ ቆይ አልሰድህም።
አቃቤ እሺ ዘመዓልት ወዘሌሊት ሐላዊ።
ቆይ ቆይ አሁን ቀራጩ ማቴዎስን ወንጌላዊ ያደረገው ማርያም ወይስ ኢየሱስ?
ያሬድ ይህንን አላለም።
ቆይ ቆይ።
ዜማውን አዜመ እንጂ ይህን አላለም።
በጣም ጥሩ። እኔም እኮ በሱ ተስማምቻለሁ። ቀራጩ ማቴዎስን ወንጌላዊ ያደረገችው ማርያም ወይስ ኢየሱስ? ይህም ብቻ።
ክርስቶስ ኢየሱስ ነው ያደረገው።
ተባረክ።
ግን ድንግል ማርያም በልጇ በኩል ማድረግ ትችላለች።
ተባረክ።
በእርግጥ ይሄ ከነገረ ድነት ጋር የሚፋለስ ይመስላል። እንግዲህ አንተ ሰውዬ ውሃና ምን እያሳሳቀ ነው የሚወስደው ይባላልና እያሳሳቀኝ ነው እንትን ልትለኝ ነው መሰለኝ።
ወይኔ።
እሺ፣ ስለዚህ አሁን ይሄ ድርሳናት፣ ገድላት፣ ተአምራት ለቤተ ክርስቲያን እንቅፋት አይ እዚህ ላይ ማን የማይታበለው ሀቅ ምንድን ነው?
ምንም የሚሰጡት ጥቅም የለም። እንቅፋት ናቸው።
ገድላትን ስናነብ በነገራችን ላይ እኔ የጥንታውያን መጻሕፍትን አንዳንዴ ለማንበብ እሞክራለሁ እና ገድላት ምን ይነግሩናል አውቃለሁ።
ገድለ ሐዋርያት የሚባል መጽሐፍ ታውቃለህ?
ምን ይነግሩናል መሰለህ? ለምሳሌ ስለ ገድለ ሳሙኤል ስናወራ በወቅቱ የነበረው ገዢ ማን እንደነበረ፣ ቦታው የት የት አካባቢ እንደነበረ፣ ለምሳሌ አዎ ማንኛውም ገድል እዚህ ተወለደ ይላል።
አባ ሳሙኤል።
ከዚህ እንደዚህ ሆነ፣ እዚህ ወንዝ ነበረ፣ እንደዚህ ያለ ተራራ፣ እንደዚህ የሚባል ቤተክርስቲያን ነበረ፣ በዘመነ በአፄ እከሌ ጊዜ እንደዚህ ነበረ። ለምሳሌ አሁን
ዘመኑን ከመንገር አንጻር ይጠቅማል እያልክ ነው?
አዎ፣ ለታሪክ ለመልክዓ ምድር even አንዳንዴ የሚበሉና የማይበሉ ፍሬዎችን እነዚህን የነበረውን በወቅቱ የነበረው
ጎበዝ። ዱባ ነው አይደል? ዱባ ነው አይደል?
ዋሊ ያለው ዋልድባ የሚባለው
ዋልድባ የሚለው እኮ ዱባ ማለት ነው።
አዎ፣ በአካባቢ የሚጠራው ዋሊ የሚባል ዱባ ነበረ።
ዋሌ። ዋሌ። ዱባ፣ ትልቅ ዱባ።
አዎ፣ ከዚያ ተነስተው ሰዎች ዋልድባ አዎ።
ዋልድባ አሉት ይላል።
እና ዘገዳመ ዋሊ አባይ የሚባሉ አቡነ ሳሙኤል ናቸው። ምን ልል ፈልጌ ነው፣ ዝም ብለን ጥቅም የለውም ብለን ከስነ ጽሁፍ አንጻርም በነገራችን ላይ አጋዥ ናቸው። ይሄ እንደ ፍልስፍናና እንደ ስነ ጽሁፍ ሲታይ ግን ለቤተ ክርስቲያን አሁን አንተ የምታምነው ምንም ጥቅም የሚሰጡት የለም።
እውነት ለመናገር እንቅፋቶች ናቸው። በእውነት እንቅፋት።
ለምሳሌ ያህል
ከፍልስፍና ከእንትን በጣም አደንቃቸዋለሁ። የጻፉት ሰዎች ምን አይነት አጋንንት ቢጠቀምባቸው ምን አይነት ጸሐፊዎችና ደራሲዎች እንደሆኑ ማድነቅ ይቻላል። ግን ከነገረ ድነት አንጻር ሲታይ ጤቅ የለው፣ ቀሎ ነው የሚገኘው። የእግዚአብሔር ቃል ፈጽሞ የማያውቃቸው የአጋንንት ትምህርቶች ናቸው፣ የጥንቆላ ትምህርቶች ናቸው ብዬ አምናለሁ።
ቤተ ክርስቲያንን ለመሆኑ ጠይቃችሁ ታውቃላችሁ? አሁን ተሐድሶ የምትባሉት በግለሰብም ደረጃ በድርጅትም ታቅፋችሁ፣ እንዲያውም አንዳንድ ተሐድሶዎች ተመለስን፣ ስህተት ነው የተሐድሶ ትምህርት ብዙ ሰዎች የምናውቃቸው አሉ፣ የተማሩም ያልተማሩም የቤተክርስቲያኒቷን ትምህርት ተሐድሶዎች ነበሩ፣ ወንጌል ገብቶናል እያሉ ሲያገለግሉ ነበር። አሁን ግን አዛ የከሌ ተመለሰ የከሌ ተመለሰ ይባላል። ይሄን እንዴት ነው? ምናልባት አንተም ነገ ትመለሳለህ የሚል ተስፋ አለኝ እና እንዴት ነው
የምመለሰው ቤተ ክርስቲያን ስህተቷን ስታርም ገድላት፣ ድርሳናት፣ ታምረ ማርያም፣ ነገረ ማርያም፣ ድርሳነ ጽዮን፣ ባርቶስ የሚባሉ መጽሐፍቶች ውድቅ ሲሆኑ እጄን ሰጥቼ ወደ ቤተክርስቲያን ይመለሳል።
ታምረ ማርያም ማለት እኮ የቤተ ክርስቲያኗ የመሰረት ድንጋይ ማለት እኮ ነው።
በየዕለቱ እሑድ እሑድ ተአምሯን ለመስማት አያስታጉሉ።
ወይምሰሎ ለኩሉ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽሩ ሰሜቶ እድ ወአንስት ከመ ይባእ ውስተ ግዘት።
ለማርያም አይደል?
ሴቶችም ወንዶችም ወደ ግዘት እንዳይገቡ የእመቤታችን የቅድስት ድንግል ማርያም ታምር ነሲዮ ቁርባን
መስማትን አያስታጉሉ። ዘተክህሎ ነሲዮ ቁርባን ይሁር ወዘይተክህሎ
ይሁር ውስተ ቤቱ ያልተቻለው
ይስማ ተአምሪሃ ለማርያም ወይከውን ሎቱ ህየንተ ቁርባን።
ታምሯን ሰምቶ ህየንተ ቁርባን። ስለዚህ ታምሯን ሰምቶ ወደ ቤቱ ቢሄድ ቁርባኑን እንደወሰደ እንዲህ አይነቱ ጭራሹን መቃጠል ነው ያለበት።
ስለዚህ ይህንን ቤተክርስቲያን ማውጣት ትችላለች እንዴ? አይ ብዙ ዋጋ ወጥቶበት ነው የተገዛው።
ከዛ ወረድ ብሎ ወደ እንዲያውም እንዲያውም ወረድ ብሎ የሚለው
የኔ ታምረ ማርያም አለኝ 300 ብር ነው የገዛሁት ድሮ።
እንዲያውም ልንገርህ ቆየ አይ አይጠቅምም።
ለምን ይቃጠላል? 300 ብር እኮ ከሰረ ማለት ነው። የሀገር
ኧረ ከዛ በላይ ነው። አሁን ወደ 1000 ገብቷል። 400 ቆየ አሁን እንዲያውም በጣም የሚገርመው ድንግልና ኪለ ይረግሙ በሰይፈ ገብርኤል ይትገሰሙ ይላል።
በድሮ ነው የገዛሁት።
ወበስቃየ እሳት ይህምሙ።
በነገራችን ላይ እነዚህ እኮ ሰይጣንን ይመስለኛል የሚረግመው።
እርግማን ያለበት
ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራ ተክሌ ኢየርሳ ልብኪ ይላል እኮ።
አዎ ሰይጣንን አይደለም ሰዎችን ነው።
ድንግል ማርያምን የሚረግሙ አሉ እንዴ? ድንግል ርጉመ ይኩን ዘይረግመኪ
ድንግልና ኪለ ይረግሙ እሺ ያው ነው፣ ግን እዚህ ጋር የተቀመጠው ስለ ሰዎች ነው።
ያ ተመሳሳይ ነው። ደግሞ ይቀድሳል እኮ ወቡሩከ ይኩን ዘይባርከኪ
ይላል። የሚባርኩሽ አዎ እንደዛ ነው የሚለው። እንዲያውም በአፍጢማቸው ይደፉ ይላል፣ ወደ ሲኦል ሁሉ ይግቡ አዎ እንደዚህ ነው እኮ የሚለው።
ወይረዱ ውስተ ሲኦል። ወይኩኑ ሙታነ።
አዎ ልጆቻችሁ ሁሉ ይበታተኑ ይላል። ልጆቻችሁ እንግዲህ የሰይጣን ልጆች አሉ ካል ትንሽ ይዋለዳሉ ወደሚለው መናፍስቱ ይራባሉ ይዋለዳሉ ወደሚለው ነገር ይወስደናል።
አይ እሱ እንኳን መዝሙረ ዳዊት እነዚህ መጻሕፍት እኮ ቤተክርስቲያን እኮ
እንዲያውም ነገረ ማርያም ላይ ያነበብኩት ምን ይላል መሰለህ? ማርያም በጸለየችው ጸሎት ውስጥ የተቀመጠ የእርግማን አይነት መጽሐፍ አለ። ምንድን ነው የሚለው? ዛፍ ነፋስ ሲያንቀሳቅሰው ቅጠሉን እንደሚረግፍ ሁሉ ለማርያም ስዕል የማይሰግዱት አጥንታቸው እንደዚሁ ይበታተን፣ ልጆቻቸው ሁሉ ድሃ አደግ ይሁኑ፣ እንደ ደሴቶች ተባረክ
ወይኩኑ ደቂቁ እጓለ ማውታ ወብስቱ ትኩን መበለተ። በነገራችን ላይ እኮ
እሱ ዳዊት ነው፣ እሱ ዳዊት ነው። አታቀላቅለው። እዚህ ጋር እሱ ዳዊት ነው፣ ዳዊት ነው እሱ።
አይ እርግማን ካለ መጽሐፍ ቅዱስም ይረግማል ማለት ነው።
አዎ ዳዊት ነው እሱ። ያው ትንቢት አዎ እንትን ነው።
በብሉይ ኪዳን
ስለዚህ እዚህ ጋር ግን አጥንታቸው ይበታተን፣ ልጆቻቸው ደግሞ በቃ ይበተኑ፣ ይጥፉ፣ የሚያበላቸው ሁሉ አይኑር ይልና እንደ ደሴቶች ጭጭ ይበሉ ዝም ይበሉ ይላል።
ድሃ አደግ ይሁኑ፣ ደሴት በወቅቱ ሰው አልነበረበት።
በጣም እንደዛ ይሁኑ ይላል። እና እንዲህ አይነት እርግማኖች በእውነቱ የማርያም መጽሐፍቶች ናቸው፣ ማርያም ታውቃቸዋለች ብሎ ማለት ይሄ ጸረ ማርያምነት ነው። ማርያምን መናቅ፣ ማርያምን ማቃለል፣ ማርያምን ፈጽሞ ከሕይወት መጽሐፍ ከተጻፈው ውጪ ያልሆነችውን ሆነች ማለት በእግዚአብሔር ዘንድም ያስጠይቃል። ይሄ የማርያም ስብዕና እንዲህ አይደለም። የጌታ የኢየሱስ ክርስቶስ እናት ማርያም ትሁት የሆነች ወንጌላዊት፣ ከሐዋርያት ጋር በጸሎት ስትተጋ የነበረች፣ አምላኳን መድኃኒቷን ኢየሱስ ክርስቶስን ያገለገለች ነች። ከዚህ ያለፈ እንዲያው ማርያም እንዲህ አይነት ተረጋሚ ነች ማለት በእውነቱ ብዙ ነገር አለ። በጣም ታምረ ማርያም ጦጣና ዝንጀሮ ሁሉ አድርጋለች ብሎ
ኮቲባ በግብፅ ምድር።
አዎ የኮቲባን ታሪክ አይተው ከነ ወንበሯ የሰጠመችው መሬት ተከፍቶ እንደ ዳታና እንደ አቤሮን እንደነ ቆሬ መሬት ተከፍቶ አጣት ይልና ከዛ የእሷን ረድ አገልጋዮች ጎረቤቶቿን ደግሞ ጦጣ ዝንጀሮ ሆነው እየተባረሩ በራሷ ውሾች በዛች በኮቲባ ውሾች እየተባረሩ ወደ ገደል እንደሄዱ ይናገርና በጣም የሚገርመው ለ8 ወራት ለ6 ወራት ደግሞ ማርያም፣ ዮሴፍ፣ ሶሎሜ በዛ ቤት እንደተቀመጡ
አቀምተው ማለት ነው።
ቀምተው እንዲያው አሁን ማርያም ይሄን ታደርጋለች ወይ የሚል
አይ አይደለም። እንግዲህ እንለይና እንዲያው እስኪ የመጨረሻ ጥያቄ ብዙ ነው እስከዛሬ በክፍል እየከፋፈል የመለስክልኝ። አሁን ቤተክርስቲያን የምትታደስ ይመስላል ወይንስ እናንተ ታድሶች ወደ ቤተክርስቲያን ወደኛ መጣችሁ ተቀብላችሁ እንዳለ ገድሉንም ድርሳኑንም ታምሩንም በእርግጥ ወስዳችኋል። ልብሱን፣ ካባው፣ ሻሹ አልቀረ፣ መስቀሉ አልቀረ፣ መጽሐፉ አልቀረ ወስዳችኋል። እንግዲህ ሕግ ይጠይቃችኋል አይጠይቃችሁም አላቅም።
እንዲያው ግን ተስፋ ይኖራ አለን ብላችሁ ነው የምታምኑት?
የራስህ ንብረት ያልሆነውን ልትጠይቅ አትችልም። ይሄን በገንዘብ ነው የገዛሁት።
አሁን ማንም ኢትዮጵያዊ እንደዚህ ሆነ ሲያይ
እንዲያውም ከዚህ በኋላ የማደርገውን ልንገርህ። ይሄንን ልብስ ለብሼ የማገለግልበት church ላይ ማገለግልበት አለሁ። ስወጣም ይሄን ልብስ ለብሼ ነው የምወጣው ከዚህ በኋላ። ምክንያቱም ያደግኩበት ባህሌ ነው፣ የተማርኩበት በእውቀት መርጌታ ተብዬ በመርጌትነት ሞያ የለበስኩት ልብስ እንጂ ቤተ ክርስቲያን በማዕረግ የሰጠችኝ አይደለም። መርጌትነት ማዕረግ አይደለም። በትምህርት በእውቀት
ስትማረው እኮ ባህሉ ይህንንም እንድትለብስ ይፈቅድልሃል።
አዎ እለብሳለሁ። ስለዚህ ቤተ ክርስቲያን ደግሞ ንብረቴ ነው ብላ ነው። ለምሳሌ ታቦቱ የራሷ ንብረት ሊሆን ይችላል። እዚህ ኢትዮጵያ የቀረጸችው ታቦት የራሷ ሊሆን ይችላል።
ታቦተ ጽዮንም ከኛ ጋር ናት። ይሄንን
ታቦተ ጽዮንም አትመልስ ብለናል። በባለፈው ክፍለ ጊዜ ባወራ ነው ታቦተ ጽዮን ታለች የለችም እንጂ ታለች ትመልስ። ሰርቃ ያመጣችው
በምን እርግጠኛ ሆነ? አለመኖሯ እርግጠኛ መሆናችን
እርግጠኛ የምትሆነው ያየውን ነገርና ከተጻፈው ደግሞ እውነት ተነስተ ነው አይደል እንዴ? ስለዚህ በመጽሐፍ ቅዱስ የተጻፈ እውነት አለ። እንደገናም ደግሞ መጥቷል ከተባለ ትመልስ ንብረቱን። ይህን ልብሱም ደግሞ ከዛ ሲወርድ ሲዋረድ የመጣ ነው፣ የራሷ አይደለም። ይሄ መታየት አለበት። ሌላው እናንተ ወደዛ ትገባላችሁ ወይ ወይስ ደግሞ ተሐድሶ በዚህ ይቀጥላል ላልከው፣ ተሐድሶ በጣም በኃይለኛው እየተሰራበት ያለ ዘመን አሁን ነው። በጣም የቤተ ክርስቲያኗ እንቁ የሆኑ ልጆች
በቲክቶክ እና በዩቲዩብ ነው የማያችሁ እንጂ ከተማ ላይ አይቻችሁ አላውቅም።
አይ አይ እንዲያውም እኛ በጣም ውስጥ ለውስጥ በጣም ብዙ ስራ እየሰራን ነው። በይፋ እንዲያው ሚዲያ ላይ እንደዚህ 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 ብለን የማንናገረው ነገር No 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 no፣ በገንዘብ ከሆነማ እኮ ገንዘብ ያለ እዛ እኮ ነው።
በገንዘብ እየተሸጣችሁ ነው።
እዛ ቤት በጥንቆላም ገንዘብ ታገኛለህ፣ ጸበል በመርጨትም ገንዘብ ታገኛለህ፣ አባባ እየተባልክ በአገልግሎትም ታገኛለህ፣ በመባረክ በብዙ ነገር ገንዘብ ታገኛለህ። ታውቀዋለህ። እሱን ጥቅማችንን ጥለን የወጣ ነው ለወንጌል ነው።
እኔ አላገኘሁበትም። እንደናንተም
አይ እሱን ቤት ይወቀው ውስጥ ይወቀው ቶ እሱ ጋር አንገባም። አንተን ልታገኝም ላታገኝም ትችላለህ። ነገር ግን እኛ ከገንዘብ አንጻር ከጥቅም አንጻር አይደለም ከዛ ቤተክርስቲያን ይወጣል።
ስለዚህ ቤተክርስቲያን ትታደሳለች፣
በደንብ 100% ትታደሳለች። አሁንም እየታደሰች ነው። እንዲያውም እኮ ተሐድሶ ባነሳው ጥያቄ ቤተክርስቲያን ራሱ የ2000 እትም መጽሐፍ የኔ አይደለም እነ ዲያቆን ያደርጋል በሚዲያ ላይ ወጥተው ተናግረዋል። ይሄ መጽሐፍ ይቀየርልን፣ አዋርዶናል፣ እንዲህ አይነት መጽሐፍ እንዲያው ወደ ቀደም ወደ 1980 እንመለስ ብለው አንዳንድ የቤተ ክርስቲያኗ አገልጋዮች ጥያቄ እያቀረቡ ነው። ስለዚህ በቅርቡ ቤተ ክርስቲያን ይሄን የ2000 እትም መጽሐፍ እርግጠኛ ነኝ ትቀይረዋለች፣ ታስወግደዋለች። ይሄ የተሐድሶ ተግቶ መስራት ነው። ቤተ ክርስቲያን አሁን ብዙ ለውጥ አግኝታለች። በጣም ብዙ ለውጥ አምጥታለች።
አይ እኔ እንዲያውም እያየሁት ያለው ወጣቱ ተጠናክሮ
አይ ለምሳሌ ለምሳሌ ዚቅ ራሱ እኮ ልዑለ ቃል በሚባል እንደገና ደግሞ ታትሟል አይደል እንዴ?
ዚቅ በየጊዜው አባጃሌ የሚባልም ነበረ ድሮ፣ የጎንደር የሚባል በእርግጥ አባጃሌ ጎንደር ነው።
አንዳንድ
የላይ ቤትም የታች ቤትም ዚቅ በተለያየ ግን ቃሉን ዋናውን አይስትም፣ ዋናውን አይስትም ነው የምልህ።
አዎ ይስታል። አሁን ለምሳሌ ቅድም ያነሳነውን አሁን አንስተውታል፣ አርመውታል።
ሌላ ቦታ
ለዘገብረት ብርሃናት ታርሟል።
አሁን ተጽፎ ሌላ አዲስ ዚቅ
አንዳንድ ነገሮች አባ ማን ናቸው ጳጳሱ? አባ አብርሃም ወደፊት አቡነ አብርሃም አዎ እሳቸው እኮ እንዲያው ወደፊት ታምረ ማርያምን እናርማለን እያሉ ነበር።
አቡነ አብርሃም ጠቅላይ ቤተ ክህነት።
ይሄ ሁሉ
ከህዝቡ ጋር እንዳታጣላቸው ደግሞ ስራቸውን ይስሩ ዋናው ግን እንደምናየው ወጣቱ እንዲያውም የጥምቀት እኮ ብታይ ወጣቱ እንዲያውም በጣም በተነሳስቶ በልህም ይሁን የእግዚአብሔር ቃል ገብቶት ምንጣፍ ሲያነጥፍ ታየዋለህ።
ያሉትን ነው እሳቸው ያሉትን። እሱ
ቅርጻ ቅርጾችን በተለያየ መንገድ እንዲያውም እኮ ኦርቶዶክስ ቤተክርስቲያን ከድሮው ይልቅ አሁን እንትን
አዲስ አበባ ላይ ነው ያየሁት። ቆይ ወደ ኦሮሚያ አካባቢ ሂድ። ወደ ኦሮሚያ አካባቢ ታምረ ማርያም የተቃጠለበት ሀገር አለ። በአደባባይ ታምረ ማርያም የተቃጠለበት በዚህ
ክርስቲያኖች ሳይሆኑ የሚያቃጥሉት
ራሱ የኦርቶዶክስ ቤተክርስቲያን አማኞች አያስፈልግም ብለው አቃጥለውታል። እሺ ትግራይ ሂድ። ትግራይ ሰምተሃል?
ትግራይ አቡነ ሰላማ የሚባል ሲኖዶስ እንዳለ ሰምቻለሁ።
አቡነ ሰላማ አቡነ ሰላማ ምን አለ?
በሚዲያ የምናየው መንበረ ሰላማ አባ ሰላማ አባ ሰረቀ የሚባል ሰው ነው።
ከዚህ ቀን ጀምሮ የትግራይ ሕዝብ ታምረ ማርያም ገድል ድርሳን እያላችሁ በዓል እያከበራችሁ ጊዜያችሁን አትጨርሱ።
ወደ እውነት ወደ ወንጌል ተመለሱ። ይሄ እነ አፄ ዘርዓ ያዕቆብና ግብፅ ያመጣብን ጣጣ ነው ብለው ተናግረዋል።
በነገራችን ላይ እነሱ እኮ በተሐድሶ ይጠረጠራሉ ከድሮም ጀምሮ። አባ ሰረቀ የሚባሉ ሰውዬ
በደንብ ታውቃቸዋለህ። በቃ ስለዚህ ለውጥ እየመጣ ነው ማለት ነው አይደለም?
አይ ፖለቲካዊ ነው። ሃይማኖትና ፖለቲካን ያቀላቀሉ ይመስለኛል እነሱ።
በፍጹም በፍጹም በፍጹም። ትግራይ ላይ የተነሳ ተሐድሶ በባለፈው በመግቢያ እንደነገርኩህ የእግዚአብሔር ሐሳብ ነው። ሰዎች ዝም ሲሉ ሰዎችን እግዚአብሔር ያስነሳቸውና በተሐድሶ እንዲሰሩ ያደርጋቸዋል። ምክንያቱም በዘመናት መካከል እግዚአብሔር ለትውልዱ የሚራራ ስለሆነ ማለት ነው።
በጣም አመሰግናለሁኝ። እንግዲህ እስኪ እንደ እግዚአብሔር ፈቃድ ሆኖ ደግሞ ለሚቀጥለው አንዳንድ ጥያቄዎች ካሉኝ ይዤ እመጣለሁ። ለዛሬ አመሰግናለሁ መርጌታ ምስጢሩ።
እሺ እኔም አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክህ። ደግመህ መጥተህ እንዲያውም ብዙ ነገሮች በርተውልኛል፣ ብዙ ነገሮችን ተረድቻለሁ ብለህ እንትን በማለት እጅግ በጣም እኔም ደስተኛ ነኝ። አድማጭ ተመልካቾቻችን እንግዲህ በወንድማችን ጥያቄ መሰረት እንደ እግዚአብሔር መልካም ፈቃድ ጥያቄዎችን መልሻለሁ ብዬ አምናለሁ። ወደፊትም ጥያቄ አለን መወያየት እንፈልጋለን የምትሉ ኦርቶዶክሳውያን መምህራን፣ ጳጳሳትን ብትሆኑ የትኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ በዚህ በጽዮን ቲቪ ኢትዮጵያ መጥቶ ቀርቦ መወያየት ይችላል። እግዚአብሔር ይባርካችሁ። ሁሉንም ወደ እውነት እግዚአብሔር እንዲያመጣልን ለሁል ጊዜ ጸሎታችን ነው። እናንተም በጸሎታችሁ አስቡን። ተባረኩ። እግዚአብሔር ይስጣችሁ። ሻሎም ብያለሁ። ተባረኩ።